ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ ብዙ መልእክቶች ናቸው የሚመጡት። ያመጣናቸው አንድ ሁለት ወሬዎች አሉ። የመጀመሪያው ምናልባት እስኪ ጣራ ቅድም ሲባል ነበረ፣ የታርጋ ችግር የታርጋ ችግር ተሰቃየን ይላሉ። በጎን በኩል ደግሞ የትራንስፖርት ሁሉም ጋር ችግር አለ። አሁን ለምሳሌ መኪና ገዝተው ታርጋ የሚፈልጉ ናቸው። ሰልፍ ደግሞ ይዘሽ መኪና ደግሞ ያጣ አለ።
ብር ከፍለው መኪና የሚጠብቁ አሉ ባለ ታክሲዎች።
ሁሉም ጋር ችግር አለ።
ግን አንደኛው ችግር እኮ ሌላኛውን እያቃለለ የሚሄድ አይመስላችሁም? አሁን መኪና የገዛው ሰው ቶሎ ታርጋው ቢሳለጥለት ከታክሲ ወደ መኪና ይሄዳል፣
እነዛኞቹ
እስኪ የሚመለከተውን አካል እስኪ ደወል አድርገን በጉዳዩ ላይ ትንሽ ነገር እናውራ የሚል መደምደሚያ ላይ ደርሰናል።
ሊፍት ይሰጣል። አዎ፣ ወደ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ደውለናል። የባለስልጣኑ ምክትል ናቸው አቶ ዳዊት ዘለቀ ጋር ደወል አድርገናል። ሰይፌ።
ጤና ይስጥልኝ፣
ጤና ይስጥልኝ።
እንደምን አሉ?
እግዚአብሔር ይመስገን። እንዴት ዋላችሁ?
ከወዲሁ እንኳን አደረሰው ብለናል።
እንኳን አብሮ አደረሰን ለሁላችሁ።
የእኔ ጥያቄ ከ A ያለቀ B ሞልቶ አሁን ወደ C እየተገባ ነው፣ እውነት ነው?
በኮድ 2 ሰሌዳዎች ልክ ነው። የኮድ 2 ተጠቃሚዎች ኮድ ማን ነው B አልቆ አሁን ወደ C ለመግባት ዝግጅቶች እያደረግን ነው። ሌሎች ላይ ችግር የለም። ለጊዜው ኮድ 3 ላይ ተሽከርካሪዎች B ውስጥ ስለሆነ ያለው ሰሌዳው እየተገለገሉ ነው። የኮድ 2 ግን ልክ ነው፣ ወደ C እየገባን ስለሆነ ማስተካከያዎች system ላይ ማድረግ ስላለብን እሷን እያደረግን ነው። በአጠቃላይ ግን ቁጥሩ እዛ ጋር ደርሷል።
እንደው ለጠቅላላ እውቀት በቀን ምን ያህል የተሽከርካሪዎች አዳዲስ ታርጋዎችን ያገኛሉ? ይታወቃል data ው?
የቀኑን በደንብ በዛ ደረጃ አላወጣ ነው ይሆናል፣ ግን በ6 ወር ወደ 18,000 የሚጠጋ ሰሌዳ ሰጠናል። በዚህ 6 ወር በ2014 የመጀመሪያ ግማሽ ዓመት 18,700 አካባቢ የሚሆኑ አዳዲስ ተሽከርካሪዎች ተመዝግበዋል በከተማው በኮድ 2፣ 3፣ 4 በተለያየ በኢትም ሊሆን ይችላል፣ በአዲስ አበባም በጥቅሉ ይሄን ያህል ተሽከርካሪዎች ተመዝግበዋል።
የዛሬ 6 ዓመት አስታውሳለሁ A ሲጀመር ዜና ሰርተን ነበርና ያኔ በአዲስ አበባ ያለው ተሽከርካሪ ብዛት ወደ 400,000 ይገመት ነበር። አሁን ቁጥሩ እንዴት ሆኖ ይሆን?
አሁን በጥቅሉ nearly ወደ 700,000 አካባቢ ይጠጋል። በአጠቃላይ system ኣችን ላይ ያለ ተሽከርካሪ ብዛት ይሄ የአዲስ አበባ ሰሌዳ ተጠቃሚዎችን፣ የኢት ሰሌዳ ተጠቃሚዎች፣ የኮር ዲፕሎማት፣ የተመድ፣ የአፍሪካ ህብረት በአጠቃላይ እነዚህን ጨምሮ ወደ 700,000 አካባቢ ይጠጋል የሚል ነው ያለን መረጃ። Exactly ያው በየቀኑ የሚጨምር ሊቀንስ የሚችልበት ሁኔታዎች ስለሚኖሩ ያው ፋይሎች ስለሚወጡ ከከተማም roughly ግን እዛ አካባቢ እንደሚደርስ ነው ያለን መረጃ።
አሁን እንኳን የተደዋወልነው አንድ አድማጫችን እስኪ ያጣሩልኝ ወደ C እየሄደ ነውና አንድ ክፍለ ከተማ ስላልጨረሰ ሁሉም ጋር አዲስ ታርጋ መስጠት አልጀመርንም የሚል ምላሽ ሰጥተውኛል የሚል ነገር ሲጽፍልን ጊዜ ለዛ ነበር የተደዋወልነው። በሱ ጉዳይ ላይ አጠር ያለ ምላሽ ካላችሁ።
መልካም። አንዱ ክፍለ ከተማ ስላልጨረሰ አይደለም፣ ግን በሂደቱ ምን ነበር መሰላችሁ፣ ምናልባት እዚህ የኮድ ሲቀየር ማለት ከ B ወደ C ሲቀየር ሰው C ን ይፈልጋል፣ ከ A ወደ B ሲቀየር ሰው B ን ይፈልጋል። እና እቺ ነገር ምናልባት በአንድም በሌላ የተቋሙን አሰራር በተለያየ መንገድ ችግር ውስጥ የሚከት እንዳይሆን ያሉት ሰሌዳ በ B ቤት የተመዘገቡ ሰሌዳዎች ሙሉ በሙሉ በሁሉም ቅርንጫፍ እንዲያልቁ የማሰራጨት አንድ ቦታ በዛ ብሎ ካለ የካ ላይ በዛ ብሎ ካለ ቦሌም ልደታም ሌላ ቦታም እንዲሰራጭ የማድረግ ስራዎች ስንሰራ ነበር ባለፈው ሳምንት። እሱን አጠናቀናል። አሁን ሙሉ በሙሉ ሰሌዳ B ቤቶችን በኮድ 2 ጨርሰናል። ምናልባት በተጨማሪ system ላይ C ደግሞ እንዲቀበል አድርጎ ኮዱን ማስተካከል ያስፈልጋል። System ላይ ማስተካከያ መስራት ያስፈልግ ነበረ። እሱን ዛሬ እየተሰራ ነው ያለው። እስከ ቅዳሜ ድረስ system ኦቻችን ላይ install ይደረጋል። ሰኞ በጣም ከረዘመ ደግሞ ማክሰኞ ጀምሮ የ C ሰሌዳዎች በሁሉም ቅርንጫፍ ጽሕፈት ቤቶች መታደል ይጀምራል ማለት ነው። ስለዛ ተገልጋዮች ሰኞ እንደው በጣም ካቃተንና ከበዓሉ ጋርም ተያይዞ ሰራተኞችን ባገኘ ነው ማለት በምንፈልገው ደረጃ ካላገኘን ማክሰኞ ዕለት በሙሉ አቅም የ C ሰሌዳን የመስጠት አገልግሎት እንጀምራለን። ነገር ግን እንደተባለው አንድ ቦታ ስላልጨረሰ ብቻ የሚለው ምናልባት ትክክል የሆነ መረጃ ከትክክለኛ ሰው ያልተገኘ ሊሆን ይችላል ብዬ ገምታለሁ።
ሌላው 6321 ላይ መጣ የስንብት ጥያቄ ነው። አንዳንድ በተለያዩ እምነቶች የማይፈለጉ ቁጥሮች እነሱን በተመለከተ መዝለል አትችልም ተብዬ ነበርና የማልፈልገው ቁጥር አጋጥሞኝ ይላል አድማጫችን። የማይፈለጉ ሰዎች የሚፈልጓቸውን ቁጥሮች የሚመርጡበት አሰራር አለ። ለምሳሌ በብዙዎች ዘንድ 666 የሚለው ቁጥር አይፈለግም እና እንዲህ አይነት ቁጥሮች ሲመጡ ከተሽከርካሪ ባለ ንብረቶች ጋር አለመግባባት አጋጥሞ ያውቃል?
በጣም rare የሆነ አንድ case ወይ እንደዛ አካባቢ አስታውሳለሁ በዚህ አመት የገጠመን። ከዛ ፊት ግን እንደዛ አይነት በጣም ሰፋ ያለ ችግር ገጥሞን አያውቅም። ነገር ግን በአጠቃላይ ሰሌዳዎች የሚፈለጉም የማይፈለጉም አሉ። ስለዛ እነሱ ከአዋጁ ጋራ፣ ከአዋጅ 681 ጋራ፣ ከሌሎችም ጋራ እንዲጣጣም አድርጎ ምናልባት ከገቢም ከተለያየ angle ም እንዲያግዝ አድርጎ ማሻሻያ መስራት ያስፈልጋል ብለን እናስባለን። አሁን ባለው ግን ሰሌዳዎች መምረጥ የሚቻልበት አሰራር የለም። በተቋም በተርታ ባለው ስያሜ መሰረት የደረሰበትን ቁጥር ነው ሁሉም ተገልጋይ በየኮዱ እንዲወስድ የሚጠበቀው። ከዛ ውጪ ስለሚፈልገው ስለማይፈልገው ሊቀይር የሚችልበት አሰራር ለጊዜው የለንም። ነገር ግን በጣም ተፈላጊዎች ላይ በተለያየ መንገድ ሊያግዙ የሚችሉ አሰራሮችን ዘርግቶ ግን እነዛን ማምጣት እንዳልከውም ከእምነት ጋር ሊሆን ይችላል። ሌሎች ደግሞ በጣም የሚፈለጉ ሲሆኑ ከመደበኛው ታሪፍ በላይም ተገልጋዩ ሲፈልግ ማቅረብ ስለሚያስፈልግ እሱን አሰራር በጥናት ደረጃ ጀምረነዋል በዚህ ዓመት። ምናልባት በቀጣይ ወደ አሰራር እናስገባዋለን። አሁን ባለው ግን የለም የአሰራር።
እሺ፣ እንግዲህ ማክሰኞ ነው ሲቤት የሚሰጠው ታርጋ ነው የሚሆነው ለአድማጮቻችን የምንመልሰው። አቶ ዳዊት ዘለቀ እጅግ አድርገን ነው የምናመሰግነው። ሌላም ጥያቄ ሲኖረን እንደውላለን። መልካም በዓል ይሁንልዎት።
መልካም በዓል ለሁላችን።
ያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ የምታደምጡት ታዲያስ አዲስ ነው። ለስንብት አጭር ወሬ ኬንያ ደረስ እስኪ እንላለን። በኬንያ የኢትዮጵያ አምባሳደር ናቸው። በኬንያ መንግስት ትልቅ ሽልማት ተሰጥቷቸዋል። የታዲያስ አዲስ ቤተኛም ስለሆኑ ደወል አድርጌላቸዋለሁ። አምባሳደር መለስ እንዴት ነዎት?
ሰላም ሰይፉ እንደምን ነህ? ሰላም ከረምክ እንደምን ነህ?
ሁላችንም ሰላም ነን አለን። እንዴት ነው? ሁሉ ነገር ጥሩ ነው? በዓል እዛ እንዴት ነው?
ተመስገን። አይ እንግዲህ የፈረንጆቹን የፋሲካ በዓል አክብረናል። ኢትዮጵያን ፋሲካ በዓል ለማክበር ደግሞ እዚህ ካለው የኢትዮጵያ community ጋር እየተዘጋጀን ነው። እንደ ግለሰብም እንደ ማህበረሰብም ብዙ ያለ ናይሮቢ ላይ እንግዲህ ዝግጅት እያደረጉ እንደሆነ ነው የማውቀው። እኛ እንኳን ደስ አላችሁ የሚል መልእክት ደብዳቤ ልከናል። ይሄ ነው በእኛ በኩል ያለው።
ትልቅ ሽልማት በኬንያ መንግስት በኩል እንደተሰጡት መረጃ ደረሰኝና ደወል አደረኩሎት። እስኪ ስለ ሽልማቱ ይንገሩኝ። እንዲህ አይነት ሽልማቶች የተለመዱ ናቸው በኬንያውያን ዘንድ?
እንግዲህ የኬንያ መንግስት በተለያዩ መስኮች ስኬታማ ለሆኑ የሀገሬው ዜጋ የሌሎች ሀገርም ዜጎች እንደዚሁ ሽልማት ይሰጣል። የኔ ምንድነው የኬንያ ከሌላ ሀገር ጋር ባላት ግንኙነት ጥሩ አስተዋጽኦ አድርገዋል፣ የላቀ አስተዋጽኦ አድርገዋል፣ ኃላፊነታቸውን ለመወጣት ጥረዋል ብለው የሚያስቡትን ከነሱ አንጻር የሚሸልሙት ኛዮ ሲምባ የሚል ነው። የአንበሳ እግር አሻራ የሚያሳይ ነው። አሻራህን አኑረሃል፣ አሻራህን አሳርፈሃል፣ እውቅና እንሰጥሃለን፣ የአመራር ክህሎትን አሳይተሃል የሚል በእነሱ ደረጃ የሚቀመጥ ነው እና እዚህ ሀገር ኬንያ ለሚገኙ ዲፕሎማቶች፣ አምባሳደሮች የሚሰጥ ነው። እንግዲህ እሱን ነው ትላንት የኬንያ የውጭ ጉዳይ ሚኒስትር ክብርት አምባሳደር ሬሼል ኦማሞ ቢሮቸው ድረስ ጋብዘውን ኬንያ በነበረ ቆይታ የኢትዮጵያና ኬንያ ግንኙነት ወደ ተሻለ ደረጃ እንዲሄድ አስተዋጽኦ አድርገሃል፣ የኬንያ መንግስት ያመሰግናል የሚል ምስጋናቸውንም አክብሮታቸውንም የሚያሳይ ሽልማት ነው። እንግዲህ ኬንያ ውስጥ ሲምባ ማለት አንበሳ ማለት ነው። አንበሳ የብዙ ነገር ምልክት ነው። እኛም ጋር እንደዛ አይደለም ማሳይፉ።
አዎ።
የኢትዮጵያ አየር መንገድ አንበሳ ነው። ድሮ ቴሌኮሙኒኬሽን አንበሳ ነው።
አዎ።
አንበሳ አውቶቡስ አንበሳ አንበሳ ነው እና እነሱም ጋር እንደዛው በጣም የጥንካሬ የብርታት እና የስኬት ምንጭ አድርገው የሚወስዱት ነው አንበሳና የአንበሳ ዱካ የአንበሳ አሻራ ያለበት ሽልማት ነው የሰጡት።
አይ ደስ ይላል በጣም። እኛም ሰዓታችን ሄደ እንጂ ብዙ ብናወራበት ደስ ይለኛል፣ ግን ለስንብት እንኳን አደረሳችሁ የሚሏቸው ወገኖች ካሉ ከወዲሁ እድል ላመቻችና አምባሳደር እንለያይ።
እንግዲህ ሰይፉ፣ አንተና ባልደረቦችም እንዲሁም መላ ኢትዮጵያ ሕዝብ የክርስቲያን እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ይሄ በዓል በጋራ ተባብረን ተሳስበን የምንኖርበት፣ ህብረታችን የሚጠነከርበት፣ የተቸገሩ የሚረዱበት፣ አገር ሰላምና ብልጽግና ወደ ብልጽግና የሚሄድበት ጊዜ እንዲሆን መልካምን ሁሉ እመኛለሁ። መልካም ጊዜ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።